ተመልካቾቼ ተመልሼ መጥቻለሁ። ቅድም ስለ ዶሮ አሰራር አሳይቻችሁ ነበረ። አሁን ደግሞ በዛው አጋጣሚ ብዬ የዱባ ቅጠል እንደ ጎመን እንዴት እንደሚሰራ ላሳያችሁ ብዬ አዘጋጅቻለሁ። መጀመሪያ ምን ምን እንደሚያስፈልግ ታዩታላችሁ ማለት ነው። እና ጊዜ የማይፈጅ ስራ ነው፣ ቶሎ ነው ይበስላል። እሺ፣ ይሄኛው የዱባ ቅጠሉ ነው። የዱባ ቅጠሉ ጫፍ ጫፉ ወይም ደግሞ ቀንጠብ ቀንጠቡ፣ ጫት አሁን ቀንጠብ ቀንጠቡ ነው የሚበላው ይባል የለ፣ ልክ ይሄም እንደዛ ነው። ይሄ ያሳሰበኝ ምንድን ነው፣ አገራችን አይበላም። የማይበሉ ብዙ ነገሮች አሉ፣ ሊበሉ የሚችሉ ሆነው ግን የማይበሉ ማለት ነው። ስለዚህ አሁን ይሄ ከጥቅምም አኳያ ከኢኮኖሚም አኳያ ዱባ በየቦታው ነው የሚበቅለው። ስለዚህ ይሄን ቀንጠብ ቀንጠቡን ቆርጠን ብንበላ መልካም ነው የሚሆነው። ጥቅምም አለው ምንም አለው እና ጣዕሙ ምናምን ሁሉ ልክ ጎመንን ነው የሚተካው፣ በቀላሉ ይበስላል። ስለዚህ እዚህ ይበላል። እዚህ ማለት እኔ ያለሁበት አሜሪካ ማለት ነው። እና ይኸውላችሁ በደንብ ይዩት እና እንድትጠቀሙበት ነው። በተለይ ኢትዮጵያ ያላችሁ ወገኖቼ ይኸውላችሁ። እና እንግዲህ ምን ያስፈልገዋል? ዋናው ራሱ የተከተፈ ሽንኩርት እዚህ ጋር አለ፣ ቃሪያ፣ ነጭ ሽንኩርት፣ ቲማቲም ያስፈልገዋል። ያው አሰራር እንደ ቤቱ ነው ብያቸዋለሁ። ይቅርታ እዚህ የቲማቲሙ ጋር ነኝ። ቲማቲም አንዳንዶቹ አይጨምሩም፣ ጎመን ላይ ምናምን ይጨመራሉ ይላሉ። ያው ቅድም እንደነገርኳችሁ እኔ ያጣፍጠዋል። እዚህ ያለው ደግሞ ይሄ ነጭ ሽንኩርት ነው። ይሄኛው ቃሪያ ነው። ይሄ የተከተፈ ጎረድ ጎረድ ያለ ቲማቲም ነው። ይሄኛው ዘይት ነው። ይሄ ጨው ነው። በቃ እነዚህ ናቸው የሚያስፈልጉት። አሁን ስራውን እንጀምራለን። መጀመሪያ ሽንኩርት እንጨምራለን ማለት ነው። ቶሎ እንዲደርስ እሳቱን ጨምር እና ዘይት እንጨምራለን። እሺ፣ ትንሽ ሽንኩርቱን ጠበስ ካደረግነው በኋላ ቲማቲም እንጨምራለን። ሽንኩርቱ እንዳያር እናማስላለን። ከዛ በኋላ እያቁላላን የዱባውን ቅጠል እንከትፋለን ማለት ነው። ምንም የሚቀነጠስ የሚቆረጥለት ነገር የለም። ማስለው አሁን ቲማቲሙን እንጨምራለን ማለት ነው።
ነጭ ሽንኩርቱንም እንጨምራለን። ይቁላላ በሰል እስከሚል ጨው ትንሽ እጨምራለሁ። አሁን የተቁላላ ነው፣ በስሏል። ውሃ ጠብ እየተደረገ ነው መቁላላት ያለበት። ትንሽ ትንሽ ነው እንዲህ እያደረግን እንዲህ እያደረግን እንጨምራለን አስፈላጊነቱ። አሁን ግን በስሏል። ይኸው ዘይቱ ብቻ ነው የቀረው። ከዛ የዱባ ቅጠሉን እንጨምራለን ማለት ነው። እንደተለመደው ማማሰል። አከታተፉ እንደፈለጋችሁ ብትፈልጉ ብታደቁት፣ ብትፈልጉ እንደዚህ ብታደርጉት ምንም ችግር የለውም። ሲበስል እሱ ሙሽሽ ነው የሚለው። እንደዚህ እናደርግና በራሱ እንደ ጎመን ውሃ ይወልዳል። የሚያንሰው መስሎ ከታየንና ራስ ያለ ወጥ ከተፈለገ ውሃ ትንሽ ጨምሮ ማላላት ነው። ከዛ ውጭ ግን ያው አብረን የምናየው ነው የሚሆነው። ይበስልና በጣም ትንሽ ይሆናል። ከዛ ለምግብነት ይውላል ማለት ነው። እና አሁን ይብሰል በቃ በዚህ ሁኔታ ማለት ነው። እሳቱን ለሰስ እናደርጋለን። ከርነን ነው የምናበስለው። ያው እንደምታውቁት ክፍቱን ከሆነ አረንጓዴ ጎመኖች ምናምኖች ጥቅማቸው ይሄዳል በእንፋሎት ማለት ነው። ስለዚህ ተከድኖ መብሰል አለባቸው። ይኸውላችሁ ይሄን ይመስላል። አሁን ከስር እንደ መያዝ ነገር ብሏል። የግድ እንግዲህ ውሃ ያስፈልገዋል ማለት ነው። ጨው እንጨምራለን። አሁን በስሏል። ቃሪያውን እንጨምራለን። በጣም ቆንጆ ነው የሚሆነው። ይገርማችኋል። Taste ኡ ሆኖ በጣም ነው የሚጣፍጠው። እንደ ጎመን ነው። በዛ ላይ ለችኮላ ይሆናል። ለነገሩ ማንኛውም ጎመን ያው ነው፣ ግን ይሄ ብስል ነው የሚለው። ጎመኑን ከጨመርኩት በኋላ ቢያንስ 5 ደቂቃ ነው የፈጀው። ስለዚህ አሁን ለመመገብ ደርሷል ማለት ነው። እሳቱን አጠፋለሁ። ትንሽ ትንሽ እንዲቆይ ማለት ነው። እና አሁን እንግዲህ እስቲ ቀምሰዋለሁኝ። እንጀራዬን አዘጋጅቻለሁ። ቅድም የሰራሁትን ዶሮ፣ ቀዝቀዝ ሲል ዶሮ ጥሩ ነው ይባላል አይደል? እሱን እቀምሳለሁ። ትንሽ ለማግኘት ነው።
ጨረስኩኝ። እስቲ ልቅመሰው። እዛው እንግዲህ የሰራ ሰው ይርበው የለ። በጣም ቆንጆ ነው። እሺ፣ አሁን እየበላሁ ነው። በጣም ቆንጆ ነው፣ ይጣፍጣል። ይህን ይመስላል እንግዲህ። ስለተከታተላችሁኝ ተመልካቾቼ በጣም አመሰግናችኋለሁ። በሌላ ፕሮግራም እስከምንገናኝ ደህና ሁኑልኝ።